በምድራችን ላይ ብዙ ነገሮች መግቢያና መውጫ አላቸው። በእነዚያም በሮች ሰዎች ይገባሉ፣ ይወጣሉ፣ የሚፈልጉትን ነገር ሁሉ ያከናውናሉ። ፍቅር ለእውነተኛ አፍቃሪ ከገባበት መውጣት የማይመኘው አስደናቂ ገነት ነው። በዚህም ገነት ተፈቃቃሪዎች ባዩት ነገር ተደምመው በፍቅር ዓለም ይፈነጫሉ። አሁን አሁን የሚሰማውና የሚታየው ከዚህ በተለየ ሮሮና ጩኸት፣ ዋይታና ሐዘን የጫረው የትዳር ማዕበል ነው። የአብዛኛው የትዳር ሕይወት ምኞት እሁድ ገብተው ሰኞ ለመውጣት ነው። ላፈቀራችሁት ሰው መሸነፍ ካልቻላችሁ በገባችሁበት በር መውጣት አይቀሬ ነው። ውበትና ፍቅር እንደ ተመልካቹ ነው ይላል የሀገሬ አባት። አንዳንዱ ትዳር ውስጥ ገብቶ መቅረት እንዳለበት ያምናል። ሆሊውድ ደግሞ አይ ካልተመቸክ ፍቅርህን መለየት ትችላለህ ብሎ ያስተምራል። የዚህኔ ፍቅር እስከ መቃብር የሚለው ትርጉም ያጣና ፍቅር እስከ ምቾት ይሆናል። ትዳር ከተመቸን የምንቀጥለው ካልተመቸን የምናቆመው በፍጹም አይደለም። ፍቅር በየዕለቱ የሚፈጠሩ ችግሮችን እያከመ ይኖራል እንጂ እውነተኛ ፍቅር ከችግሮች አይሸሽም። ማፍቀር የጀመራችሁ ዕለት ምን ይሰማችኋል? ቀድሞ ታይቶ የማይታወቀው የልብ ትኩሳት ይጀምራል፣ ደግሞም በፍርሃት ያልፋል። እርሷን የእርሱ ለማድረግ ከማያውቀው ጋር ደግሞ ይፋለማል። በራሱ እነዚህና ሌሎች የፍቅር ምቾት አይደሉም፣ ነገር ግን የነገውን የተመቸውን ፍቅር የሚፈጥሩ መንገዶች ናቸው። እመኑኝ፣ የትዳር ሕይወት በእውነተኛ በር መግባት ካወቃችሁ ድንቅ ገነት ነው። በዚያም መኖር መኖር ይላችኋል። ትዳራችሁን አይታችሁና ሰምታችሁ አትጠግቡም። በመረጥከው የፍቅር በር መግባት ስታስብና ስትወስን የመረጥከው ፍቅር ሌላ ምርጫና ተወዳዳሪ ምድር ላይ እንደሌለው ጨፍነህ ማመን አለብህ። ምርጫ እንዳለው ካመንክ በነገታው A ን ትተህ B ን ታከባለህ። በመጨረሻም ተቅበዝባዥ አፍቃሪ ተብለህ ትጠራለህ። እውነተኛ አፍቃሪዎች አንዱ ለአንዱ የፍቅር መድኃኒት ናቸው። እርሱ ቢታመም እርሷ መድኃኒት ናት። እርሷ ብትሰበር እርሱ ለእርሷ ታላቅ ወጌሻ ሆኖ ይኖራል። በፍቅር በር ግቡ፣ በዚያም ቅሩ። መለየትን ፈጽሞ ከቶ አታስቡ። ታላቁ መጽሐፍ እንደዚህ ይላል፣ መለየትን የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል። ምሳሌ 18:1። የዛሬው የፍቅር በር ክፍል አንድ ትምህርታችን ነው። ሰላማችሁ በያላችሁበት ሁሉ ይሁን። እንቀጥላለን። ማንም ሰው ምን መውደድ እንዳለበት፣ ምን መፈለግ እንዳለበት፣ ምን መምረጥ እንዳለበት መለየት አለበት። እንግዲህ ፍቅር መለየትን አይወድም። ፍቅር መለየትን አይመኝም። አሁን መለየትን የምትወዱ ሰዎች እውነተኛ ወይም ፍጹም ፍቅር በእናንተ ውስጥ የለም። ፍጹም ወይም ፍቅር በራሱ መለየትን አይመኝም። ይልቅስ እንዳይለይ፣ ለአፍታ እንኳን እንዳይለይ የራሱን ጥበብና መንገድ ይቀርጻል። አያችሁ፣ ሰለሞን ሰዎች መለየትን ሲወዱ ያያል፣ መለየትን ሲፈልጉ ያያል። አይ ይሄ በጣም መቃወም ነው ብሎ ያምናል። መልካም ጥበብን ይቃወማል። አንድነት ነው ፍቅር፣ አብሮ መኖር ነው ፍቅር፣ መደጋገፍ ነው ፍቅር፣ መተያየት ነው ፍቅር ብሎ ያምናል። ከዚህ የተለየ መለየትን የሚወዱ ሰዎች ፈጽሞ የፍቅርን መንገድ ይቃወማሉ ነው ታርጌቱ። አብራችሁ መኖር አለባችሁ። አብራችሁ መዝለቅ አለባችሁ። አብራችሁ መያያዝ አለባችሁ። በአንድም በሌላ ወደ ትዳርም ወደ ፍቅርም ዓለም ለመግባት የተንደረደራችሁ ያላችሁ ሰዎች ማሰብ ያለባችሁ አንድ ነገር ነው። በገባችሁበት ገብታችሁ ለመቅረት፣ ላለመለየት፣ ለመቀጠል፣ ለመዝለቅ፣ ለመኖር ማሰብ ማወቅ አለባችሁ። ይህን ካላወቃችሁ በጣም እቃቃ ጨዋታ ነው የሚሆነው። ፍቅር እቃቃ አይደለም፣ ጨዋታ አይደለም። ፍቅር ትልቅ ተቋምም ነው።
የፍቅር የትዳር ህይወት ትልቅ ተቋም ነው። ይህንን ትልቅ ተቋም በጥንቃቄ በጥበብ መምራት ይገባል። ያለዚያ ዋጋ ያስከፍላል፣ መራራ ይሆናል፣ ሐዘን ይሆናል፣ ለቅሶ፣ ብዙ ነገር ያለበት ስለሚሆን በጣም መጠንቀቅ ያስፈልጋል። አሁን አሁን እየተሰማ ያለው ነገር ጥሩ መልካም አይደለም እና መለየትን አታስቡ። መግባት የምታስቡ ሰው መለየትን አታስቡ ነው ጨዋታው። አታስቡ። ፍቅር አብሮ መኖርን ያስባል፣ አብሮ መዝለቅን ያስባል፣ አብሮ መታሰርን ያስባል እንጂ ፍታኝ ፍችኝ የሚል ግጥም አይጽፍም። በዚህ መንገድ ለፍቅር ኑሩ፣ ለፍቅር ታሰሩ፣ ለፍቅር መሞትም ካለባችሁ መሞት አለባችሁ።